ወለተ ጊዮርጊስ እባላለሁ። አሁን ያለሁት ሰቅላዬ ማርያም ገዳም ነው። ያው እንግዲህ ሰቅላዬ ማርያም ገዳም የምትገኘው መንዝ ውስጥ ነው። መንዝ ማለትም ከዘብር ገብርኤል የተወሰነ almost ወደ 1 ሰዓት ተኩል አካባቢ የእግር መንገድ አለው ማለት ነው። ዘብር ከደረስን በኋላ መገኛዋ ያ ነው ማለት ነው። እና ሰቅላዬ ማርያም ገዳም እንግዲህ በስምንተኛው ሺህ ልጆቼን የማድንበት ትልቅ የበረከት ቦታ ነው ትላለች እመቤታችን ቅድስት ድንግል ማርያም። እዚህ ቦታ ምሬ ላላስምረው ደጄን አላስረግጠውም ያለችበት ቦታ ነው ማለት ነው። እመቤታችን እውነትም እንዳለችው እማምላክ ወላዲተ አምላክ እዚህ ቦታ ላይ ያለሷ ፈቃድ ማንም ሊመጣ አይችልም። የመጡትም ደግሞ እንግዲህ የተለያየ ችግር ያለባቸው እመቤታችን ቅድስት ድንግል ማርያም ከበሽታቸው ከችግራቸው ሳትፈውሳቸው የተመለሰ የለም ማለት ይቻላል። እንግዲህ ቦታው ላይ ትልቁ ነገር ሰቅላዬ ማርያም የቃል ኪዳኗ የሱባኤ ቤቷ ነው። ሱባኤ ቤቷ የሚገባው ያለምንም እህል ውሃ ነው። ማለትም ሌላ ቦታ በበሶ በሽምብራ ነው የሚገባው። እዚህ ግን ሱባኤ ስትገቡ ያለምንም እህል ውሃ ነው የምትገቡት እና እመቤታችን በ3 ቀን፣ በ7 ቀን፣ በ5 ቀን ውስጥ እመቤታችን እንደ ፍቃዷ ነው እንግዲህ የምታቆያችሁ። በዛ ቀን ውስጥ እመቤታችን የተሰወረውን ያለባቸውን ችግር በሙሉ በመርዝ መልክ እያወጣችም ትገኛለች። እኔ በዓይኔ ያየሁትን ነው የምመሰክረው። እና ያው ከዛ በፊት ደግሞ ሱባኤ ከመግባታችሁ በፊት 3 ቀን ደጅ ጽናት አለ፣ የበረከት ስራ አለ። ያው የእሷ ትዕዛዝ ነው። 3 ቀን ደጅ ጸንታችሁ የበረከት ስራ ሰርታችሁ ነው ወደ ሱባኤ ቤት የምትገቡት ማለት ነው። ከዛ በኋላ ደግሞ ከሱባኤ ከወጣችሁ በኋላ ገዳሙ ያዘጋጀው በረከት አለ፣ እሱን ትመገባላችሁ ማለት ነው። ከዛ በተጨማሪ ሰቅላዬ ማርያም ገዳም ዋሻ አለ። እጅግ በጣም የሚገርም ዋሻ ነው። እንግዲህ ዋሻው በሰው ፈቃድ በሰው ትዕዛዝ አይደለም የተሰራው። ራሷ እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ወላዲተ አምላክ በራእይ የገለጠችው ዋሻ ነው ማለት ነው። በጣም የሚገርም ዋሻ ነው። የእመቤታችን ዋሻና የሚካኤል ዋሻ አለ። እሱን ቦታው ላይ ስትመጡ በደንብ ታዩታላችሁ። የቦታው አቀማመጥ እንዲሁ እንደምታዩት ቦታው በጣም የሚገርም ነው። እውነት ለመናገር እንደው በቃ መንፈስን የሚያድስ እጅግ በጣም ትልቅ የበረከት ቦታ ነው። ስለዚህ አሁን እኔ የምላችሁ ምንድን ነው፣ እኔ እማምላክ ወላዲተ አምላክ ፈቅዳ እኔ ሀሳቤ ነበር እዚህ ቦታ ለመምጣት አስብ ነበር። ግን አሁን እማምላክ ወላዲተ አምላክ ጊዜው ሲደርስ ሀሳቤን ምኞቴን ፈጽማልኝ ቦታዋን ደጇን እንድረግጥ ያው በአንድም በሌላ ምክንያት በምክንያት አድርጋ እዚያ አምጥታኛለች። እናንተንም ደግሞ ቦታውን ለመርገጥ እማምላክ ወላዲተ አምላክ ትፍቀድላችሁ። እንግዲህ ዓለም ላይ ሆናችሁ እጅግ በጣም ጊዜው ከባድ ነው። ስምንተኛው ሺህ ማለት እንግዲህ በጣም ከባድ ነው። ብዙ ነገር የተዘጋጋባችሁ ስራ ሊሆን ይችላል፣ ትዳር ሊሆን ይችላል። ብዙ ነገር፣ በጣም ብዙ ብዙ ነገር ማለት ነው። እየጨነቃችሁ በቃ ትኖራላችሁና እዚህ ቦታ መታችሁ እመቤታችንን በሱባኤ ቤቷ ጠይቋት፣ አነጋግሯት። እማምላክ ወላዲተ አምላክ ንጽሕተ ንጹሐን ክብር ምስጋና ይድረሳትና እሷ ለልጆቿ ቅርብ ናት፣ ትፈታላቸዋለች ነው የምለው። ከዛ ውጪ እኔ እመቤቴ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ወላዲተ አምላክ በሕይወቴ በጣም ብዙ ነገር አድርጋልኛለች። እዚችም እስካሁኑ ሰዓት እንድቆም በቃ እመቤቴ የእሷ እርዳታ አልተለየኝምና በትምህርቴ በአጠቃላይ እስካሁን በኖርኩበት ጊዜ የእመቤታችን የወላዲተ አምላክ ምልጃ ረዳትነት ነው እዚህ ያደረሰኝና የመብርሃን ልጆች ኑ ሰቅላይ የማርያም ገዳምን እርገጧት፣ ተሳለሙ፣ በረከቷን ቃል ኪዳኗን አግኙ ነው የምለው። እግዚአብሔር ይስጥልኝ።